10ኛው ዓለም አቀፍ የሀላል ኢኮኖሚ ጉባኤ በቱርክ ኢስታንቡል ተካሄደ። ጠቅላይ ሚኒስትር አብይ አህመድ አቶ ሙሐመድ ኢድሪስን የሰላም ሚኒስትር አድርገው ሾሙ። የኤችአይቪ ኤድስ ስርጭት እየቀነሰ ቢሆንም የመከላከል ስራ ማጠናከር እንደሚያስፈልግ ጤና ሚኒስቴር አሳሰበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁማዓ ልዩ መሰናዶ የተካተተበት የህዳር 20 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የቁርአንን ቅጂ በማቃጠሉ ታስሮ የነበረው ሩሲያዊ በሀገር ክህደት ተጨማሪ 14 ዓመት ተፈረደበት። በተያዘው ዓመት መጀመሪያ ላይ ቅዱስ ቁርአንን በማቃጠል በእስር ላይ የሚገኘው አንድ ሩሲያዊ ዜጋ በሀገር ክህደት ተጨማሪ 14 ዓመት እንዲታሰር እንደተፈረደበት ታውቋል። የሩሲያ መንግስት የዜና ወኪል ታስ የፍርድ ቤት ሰነዶችን በመጥቀስ እንደዘገበው ኒኪታ ጁራቬል የተባለው ግለሰብ በሩሲያ ቮልጎግራድ ከተማ ከፍተኛ የክልል ፍርድ ቤት ቀድሞ ከተፈረደበት የ3 ዓመት ተኩል እስራት በተጨማሪ ለ14 ዓመታት በእስር ቤት እንዲቆይ ፍርድ ተላልፎበታል። የሩሲያ ጠቅላይ አቃቢ ሕግ ጽሕፈት ቤት በቮልጎግራድ የክልል ጽሕፈት ቤት ባለፈው ወር እንዳሳወቀው ከሆነ በዙራቬል ጉዳይ ክሱን ተቀብሎ አጽድቆታል። ግለሰቡ ባለፈው ዓመት መጀመሪያ ላይ በቮልጎግራድ መስጊድ ፊት ቁርአን በማቃጠሉ እንደ አውሮፓውያኖቹ አቆጣጠር በግንቦት 2023 ከታሰረ በኋላ ነበር የ3 ዓመት ተኩል እስራት የተፈረደበት። ከ3 ወራት በፊት ከአውሮፓ ሀገራት መካከል የስዊድን መንግስት አቃቢ ሕግ ባለፈው ዓመት ቁርአን ያቃጠሉ ሁለት ግለሰቦች ላይ ክስ መስርቷል። የግለሰቦቹ ክስ አንድ ማንነት ወይም ቡድን ማንኳሰስ የሚል እንደሆነ አቃቢ ሕግ አስታውቋል። አቃቢ ሕግ ግለሰቦቹ ባለፈው ዓመት በተለያዩ አራት አጋጣሚዎች የቁርአንን እንዲሁም የእስልምና ክብርን የሚያንኳስሱ ድርጊቶችን መፈጸማቸውን ያስታወቀ ሲሆን በዚሁ ጊዜ ጸያፍ ቃላትን ሲጠቀሙ እንደነበረም ገልጿል። ሁለቱ ግለሰቦች ባለፈው ዓመት የፈጸሙት ድርጊት ከፍተኛ ተቃውሞ አስነስቶ ነበር። በወቅቱ በሀገሪቱ የሚገኙ የእስልምና ሊቃውንት ድርጊቱን በመኮነን የስዊድን መንግስት ተመሳሳይ ህገወጥ ድርጊቶችን ለመከላከል የህግ ማዕቀፍ ጠበቅ እንዲያደርግ ጥሪ አቅርበዋል። ከዚህ በተጨማሪም ስዊድን በተለይ ከመካከለኛው ምስራቅ ሀገራት ጋር ያላትን ግንኙነት አጣብቂኝ ውስጥ እንደከተተው ይነገራል። የስዊድን አቃቢ ሕግ ክስ የእስልምና ክብር በመዳፈራቸው ክስ በመሰረተባቸው ሁለት ግለሰቦች ላይ ማስረጃ አድርጎ ያቀረበው ድርጊቱ በሚፈጸምበት ወቅት የተቀረጹ ቪዲዮዎችን ነው። 10ኛው ዓለም አቀፍ የሀላል ኢኮኖሚ ጉባኤ በቱርክ ኢስታንቡል ተካሄደ። የቱርክ መዲና ኢስታንቡል 10ኛውን ዓለም አቀፍ የሀላል ኢኮኖሚ ጉባኤ አስተናግዳለች። ጉባኤው 10 የሀላል የስኬት ዓመታት የጋራ ራዕይ ቀጣዩን ጊዜ ለመቅረጽ በሚል መሪ ሀሳብ የተዘጋጀ መሆኑ ተገልጿል። በኢስታንቡል ኤክስፖ ማዕከል የተካሄደው ጉባኤው በሀላል ኢንዱስትሪ ውስጥ ያሉ ባለድርሻ አካላትን፣ በርካታ ስራ ፈጣሪዎችንና ባለሙያዎችን ማሰባሰቡ ታውቋል። ጉባኤው የተዘጋጀው የኢስላማዊ ትብብር ድርጅት OIC ተባባሪ አካል ከሆነው የኢስላማዊ ሀገራት ደረጃዎችና ሜትሮሎጂ ተቋም ጋር በመተባበር ሲሆን በንግድ ሚኒስቴርና በሀላል እውቅና ሰጪ ኤጀንሲ አስተባባሪነት ከአካባቢና ከውጭ ሚኒስቴሮች እንዲሁም ከተለያዩ ተቋማት ጋር በመተባበር ነው። በዓለም አቀፍ የሀላል ጉባኤ ላይ ከተለያዩ ዘርፎች የተውጣጡ ተሳታፊዎች እንደ ሀላል ምግብ፣ ኮስሞቲክስ፣ ቱሪዝም፣ ጤና፣ ፋይናንስ ዘርፎች አዳዲስ የመፍትሄ ሀሳቦችንና አጋርነትን ያዳበሩበት ነበር ተብሏል። በዚህ ጉባኤ ላይ የሚኒስትሮች ስብሰባ፣ የንግድ መድረኮች፣ ኤክስፖ ተዘጋጅቷል። በሚኒስትሮች ስብሰባ ላይ ከ60 የኢስላማዊ ትብብር ድርጅት አባልና ታዛቢ ሀገራት ሚኒስትሮች ተሳታፊ ሆነዋል። በስብሰባው ላይ አዲስ ብሔራዊ የንግድ ትብብሮች እድሎችና የንግድ ስምምነቶች ላይ ውይይት ተደርጓል። በጉባኤው ላይ በተዘጋጀው የንግድ መድረክ በዓለም አቀፍ ኢኮኖሚ ውስጥ ቁልፍ ሚና ባላቸው ባለሙያዎች መካከል ትስስር መፍጠር ተችሏል ተብሏል። የዘንድሮ የዓለም ሀላል ጉባኤ ከ110 ሀገራት የተውጣጡ ወደ 40 ሺህ የሚጠጉ ተሳታፊዎችን ማስተናገዱ ተገልጿል። በሀላል ኢንዱስትሪ ውስጥ በጣም አስፈላጊ ከሆኑት ዓለም አቀፍ ስብሰባዎች አንዱ እንደሆነ በሚገለጸው ጉባኤ ላይ የሀገሪቱ ፕሬዝዳንት ረጀብ ጠይብ ኤርዶጋን በቪዲዮ መልእክት አስተላልፈዋል። ፕሬዝዳንቱ በንግግራቸው ከ5 ትሪሊዮን ዶላር በላይ ዋጋ ያለው ዓለም አቀፍ የሀላል ገበያ መስፋፋቱን መቀጠሉን በመግለጽ ለንግድ ድርጅቶችም ሆነ ለሸማቾች በርካታ እድሎችን የሚሰጥ መሆኑን አስረድተዋል። የሀላል ኢንዱስትሪ ሰባት ዘርፎችን በስሩ የሚያቅፍ ነው። ይህ ኢንዱስትሪ በስሩ ሀላል ምግብን ጨምሮ ኢስላማዊ ፋይናንስ፣ ሀላል ቱሪዝም፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን የሚያካትት መሆኑ ይታወቃል።
ጠቅላይ ሚኒስትር አብይ አህመድ አቶ ሙሐመድ ኢድሪስን የሰላም ሚኒስትር አድርገው ሾሙ። የጠቅላይ ሚኒስትሩ ጽህፈት ቤት ይህንኑ ዛሬ ጁምዓ ህዳር 20 2017 ዓመተ ልደት አስታውቋል። ጠቅላይ ሚኒስትሩ አቶ ሙሐመድ ኢድሪስን የሰላም ሚኒስትር በማድረግ የሾሙት ከትናንት በስቲያ ህዳር 18 2017 ዓመተ ልደት ነው። አቶ ሙሐመድ ኢድሪስ ከመጋቢት 2013 ጀምሮ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር በመሆን ሲያገለግሉ የነበሩ ናቸው። በአዲሱ ሹመታቸው የሰላም ሚኒስትር ሆነው ሲያገለግሉ የቆዩትን አቶ ብናልፍ አንዱዓለምን የሚተኩ ይሆናል። ከጥቅምት 2013 ጀምሮ የሰላም ሚኒስትርነቱን ስልጣን ይዘውት የነበሩትና በአቶ ሙሐመድ የተተኩት አቶ ብናልፍ አንዱዓለም አዲስ የተሾሙበት ኃላፊነት ስለመኖር አለመኖሩ የተባለ ነገር የለም። ጠቅላይ ሚኒስትር አብይ በተመሳሳይ ባለፈው ወር በፍትህ ሚኒስተርነት ሲሰሩት የቆዩትን ዶክተር ጌዲዮን ጢሞቴዎስ የውጭ ጉዳይ ሚኒስትር አድርገው መሾማቸው አይዘነጋም። ጌዲዮን የተኩት ቦታ የኢፌዴሪ ፕሬዝዳንት ተደርገው በተሰየሙት ታዬ አጽቀሥላሴ የተያዘ እንደነበር ይታወቃል። ጠቅላይ ሚኒስትር አብይ ከጌዲዮን ጢሞቴዎስ በተጨማሪ ሌሎች ሁለት ሹመቶችን ሰጥተዋል። በዚህም መሰረት የመንግስት ኮሚኒኬሽን ሚኒስቴር ሚኒስትር የነበሩት ወይዘሮ ሰላማዊት ካሳን የቱሪዝም ሚኒስትር እንዲሁም የኢትዮጵያ ኢንቨስትመንት ኮሚሽነር ሆነው ሲሰሩ የቆዩትን ወይዘሮ ሀና አርአያ ስላሴን የፍትህ ሚኒስትር አድርገው በወቅቱ ሾመዋል። በዛሬው ዕለት ከኢትዮጵያ ብሮድካስት ባለስልጣን ተነስተው በሰላም ሚኒስትርነት የተሾሙት አቶ መሐመድ ኢድሪስ በማን እንደሚተኩ እስካሁን አልተገለጸም። የኤችአይቪ ኤድስ ስርጭት እየቀነሰ ቢሆንም የመከላከል ስራ ማጠናከር እንደሚያስፈልግ ጤና ሚኒስቴር አሳሰበ። የኤችአይቪ ኤድስ ስርጭት እየቀነሰ ቢሆንም የመከላከል ስራ ማጠናከር እንደሚያስፈልግ ጤና ሚኒስቴር ያሳሰበው በዛሬው ዕለት ነው። ሚኒስቴር መስሪያ ቤቱ በሰጠው መግለጫ የዓለም ኤድስ ቀን በሀገር አቀፍ ደረጃ ህዳር 22 2017 ዓመተ ልደት እንደሚከበርም ገልጿል። መግለጫውን የሰጡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ መንግስት ኤችአይቪ ኤድስን ጨምሮ ተላላፊ በሽታዎችን የመከላከልና የመቆጣጠር ስራዎችን እያከናወነ መሆኑን ገልጸዋል። ኤችአይቪ ኤድስ በአምራች የሰው ኃይል ላይ እያደረሰ ያለውን ተጽዕኖ ለመቅረፍ ለበሽታው ተጋላጭ የሆኑ የህብረተሰብ ክፍሎች ራሳቸውን አስቀድመው ከበሽታው መከላከል እንዲችሉ የግንዛቤ ማስጨበጫ ስራዎችና ህብረተሰቡ የጤና ምርመራ ባህልን እንዲያዳብር እየተሰራ ነው ብለዋል። ቫይረሱ የተገኘባቸው ዜጎች በጤና ተቋማት ተገቢውን ሕክምና እንዲያገኙ እየተደረገ መሆኑንም ጨምረው አብራርተዋል። የዘንድሮውም የዓለም የኤድስ ቀን የኤችአይቪ ኤድስ የሕክምና አገልግሎት በተገቢው ለዜጎች ተደራሽ ማድረግ ላይ ባተኮረ መልኩ እንደሚከበር አያይዘው ገልጸዋል። እንደ ሀገር የበሽታው ስርጭት ምጣኔ ከፍተኛ ከነበረበት ወደ 0.87% ዝቅ ማድረግ መቻሉን የጠቆሙት ሚኒስትር ዴኤታው፣ ይሁን እንጂ የበሽታው ስርጭት አሁንም በማህበረሰቡ ላይ የጤና፣ የልማት፣ የማህበራዊና ኢኮኖሚ ችግሮችን እያስከተለ ነው ብለዋል። ከበሽታው አሳሳቢነት አንጻር አሁንም ኤችአይቪ ኤድስን ለመከላከል ባለድርሻ አካላት ሚናቸውን አጠናክረው ሊቀጥሉ እንደሚገባ አስገንዝበዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው ኤችአይቪ ኤድስ በሽታ ያለበትን ነባራዊ ሁኔታ ያገናዘበ የመከላከል ስራ ለማከናወን ኢንስቲትዩቱ ቅኝትና ጥናት እያደረገ መሆኑን ገልጸዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በፍልስጤም ጉዳይ የዘር ማጥፋት ወንጀል ክስ መዝገብ ለማስከፈት ሁሉም መስፈርቶች መሟላታቸው ግልጽ ሆኗል። ይህ የኔ አስተያየት አይደለም፣ እውነታው እንደዚያ ስለሆነ ነው። መንግስታትም ቢሆን ከየትኛው ጎራ እንደተሰለፉ መለየት አለባቸው። ሁለት ጎራ ነው ያለው፣ ለሰብአዊ መብቶች አጋርነታቸውን ማሳየት አሊያም ከዘር ፍጅት ጋር መቆም። የእስራኤል ወታደሮች በፍልስጤም የሚፈጽሙትን ጥቃት ለማስቆም አንዳችም ነገር ሳያደርጉ ስለ ዓለም አቀፍ ሕግና ስለ ሰብአዊ መብቶች መከበር የመናገር ድፍረትም ሊኖራቸው አይችልም። ዓለም አቀፍ የወንጀለኛ ፍርድ ቤት ምንም ነገር ካላደረገም መጨረሻው ይሆናል። እኛ በኔታንያሁ ላይ የእስር ትዕዛዝ ለማውጣት የሚያስችል በቂ ማስረጃ ሰብስበናል። ይህን የተናገሩት ፈረንሳዊ የሕግ ባለሙያ ጋይልስ ዴቬርስ ናቸው። ዴቬርስ በርካታ ዓመታትን ያሳለፉት ለፍልስጤማውያን በፍርድ ቤት ሲሟገቱ ነው።
የእስራኤል ወታደሮች በሚሰነዝሩት ርኅራኄ በጎደለው የቦምብ ጥቃት ጉዳት የደረሰባቸውን በሺዎች የሚቆጠሩ ንጹሐን ፍልስጤማውያንን ዶሴ ሰብስበው ችሎት ፊት ሲሟገቱ ኖረዋል። ከላይ የተጠቀሰውን ንግግር በአልጀዚራ ቴሌቪዥን ቀርበው ያደረጉትም ባለፈው ዓመት በዚህ ወቅት ነበር። የሕግ ባለሙያው ይህን የተናገሩት ለዓለም አቀፉ የወንጀለኛ ፍርድ ቤት እርሳቸው በመሪነት ቆመው ከሌሎች ሶስት ጠበቆች ጋር የእስራኤልን ወንጀል ለማጋለጥ ለሙግት በተዘጋጁበት ወቅት ነበር። ጋይልስ ዴቬርስ ለፍርድ ቤቱ ዶሴ ያሰባሰቡት የእስራኤል ባለሥልጣናት የፈጸሙትና እየፈጸሙ የሚገኙት የዘር ፍጅት መሆኑን ተከራክረው ለማሳመን ነው። በወቅቱ የ67 ዓመት ዕድሜ የነበራቸው ፈረንሳዊ የሕግ ባለሙያ በችሎት ፊት ሙግታቸው ቢያሸንፉ የመጨረሻው ግብ አድርገው ያስቀመጡት ያለፉትን ዓመታት በፍልስጤማውያን ላይ ሕፃን አዋቂ ሳይመርጥ እጅግ አስከፊ ወንጀሎችን ሲፈጽም የቆየውን የእስራኤሉን ጠቅላይ ሚኒስትርና የመከላከያ ሚኒስትር በችሎት ፊት ማቆም ነው። ብርቱ የሕግ ባለሙያ ዴቬርስ ለዚህ መንገዳቸው ከጎናቸው በርካቶችን ማሰለፍ ነበረባቸው። ይህንንም አደረጉ። 800 አባላት ያሉትን ዓለም አቀፍ የሕግ ባለሙያዎች ኔትወርክ መስርተዋል። ጋይልስ ዴቬርስ ከባልደረቦቻቸው ጋር ቀን ከሌት የለፉበት ጉዳይ ያለፉትን ወራት ስለ ፍትህ በሚቆሙ ሰብአዊ ፍጡራን ሲጠበቅ የነበረ ነው። እንደ መታደል ሆኖ እነ ጋይልስ ዴቬርስ ልፋታቸው እንዲሁ መና አልቀረም። ከአንድ ሳምንት በፊት ህዳር 12 2017 ከሰዓት ላይ ዓለም አቀፍ የወንጀል ፍርድ ቤት ዜናውን ይፋ አደረገ። ዜናው በቤንያሚን ኔታንያሁ ላይ የእስር ማዘዣ መቆረጡን የሚገልጽ ነበር። መቀመጫውን ኔዘርላንድስ ሄግ ያደረገው ዓለም አቀፍ የወንጀለኛ ፍርድ ቤት ማዘዣውን ሲያወጣ ከቤንያሚን ኔታንያሁ በተጨማሪ በመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ ቆርጧል። ኔታንያሁና የቀድሞ መከላከያ ሚኒስትሩ ላይ የወጣው ማዘዣ ጋይልስ ዲቬርስ ሲጠይቁት እንደነበረው በጋዛ ፈጽሞታል በተባለው የጦር ወንጀልና በሰብአዊነት ላይ በሚፈጸም ወንጀል ምክንያት የተቆረጠ ነው። ጉዳዩን የያዙት ዳኞች ሁለቱ ግለሰቦች ቢያንስ ከባለፈው ዓመት መስከረም መጨረሻ ቀናት ወዲህ ባሉት 14 ወራት ገደማ በጋዛ ለሚገኙ ንጹሐን ሕልውና አስፈላጊ የሆኑ ዕቃዎች ማለትም ምግብን፣ ንጹሕ የመጠጥ ውሃና መድኃኒቶችን እንዲሁም የሕክምና አቅርቦቶችን፣ ነዳጅና ኤሌክትሪክ ጭምር እንዳያገኙ ሆን ብለው መከልከላቸውን ለማመን የሚያስችሉ በቂ ምክንያቶች እንዳሉ ተገንዝበናል በማለት የእስር ማዘዣው ያስፈለገበትን ምክንያት አስረድተዋል። ይህ ቀን የፈረንሳዊ የሕግ ባለሙያ ጋይልስ ዲቬርስ ህልም በእውን የተገለጠበት ነበር። እንዳለመታደል ሆኖ ግን ዲቬርስ ዜናውን ሲሰሙ ዕድሜ ህመም ደርቦባቸው አልጋ ላይ ነበሩ። በእርግጥ ባልደረቦቻቸው እንዳሉት ከሆነ ያለፉትን ጊዜያት ሕይወታቸውን ሊያሳጣቸው ከሚችል ህመም ጋር እየተጋፈጡ ነበር የፍርድ ቤቱን ጉዳይ የሚከታተሉት። የሕግ ባለሙያ ከመሆናቸው አስቀድሞ ሕክምና ያጠኑት ሰው ጤናቸው ተቃውሶ ፋታ አልሰጥ ቢላቸውም በፍልስጤማውያን ጉዳይ የሚተኙ አልሆኑም ነበር። በቅርብ ጓደኛቸውና በሌላኛው ፈረንሳዊ ዓለም አቀፍ የሕግ ባለሙያ አብዱልመጂድ ሜራሪ ለሰብአዊነትና ለመርህ የታመኑ ተብለው የሚገለጹት ጋይልስ ከዚህ ቀደም ለሕይወታቸው አስጊ የሚባል የቀዶ ጥገና ለማድረግ ሆስፒታል አልጋ ላይ ሆነው እንኳን በመጨረሻው ሰዓት ይናገሩ የነበረው የፍልስጤማውያንን ጉዳይ ነው። በሌላ አጋጣሚ በፍልስጤማውያን ንጹሐን ጉዳይ እንባ አውጥተው ሲያለቅሱ መመልከቱንም አብዱልመጂድ ያስታውሳል። እኚህ የተከበሩ የሕግ ባለሙያ ባለፈው ሳምንት የኔታንያሁ የእስር ማዘዣ ዜና ይፋ ሲደረግ አልጋ ላይ ሆነው ከህመማቸው ጋር እየታገሉ የነበረ ቢሆንም ሰውየው ላይ እስር ማዘዣ መውጣቱን ሰምተው ተደስተዋል። ለዓመታት የለፉበት ጉዳይም ቢያንስ ግማሽ መንገድ ተጉዟል። ከፈረንሳይዋ ሊዮን ከተማ የወጡት ጋይልስ ዴቬርስ ሲጠብቁት የቆዩት ጉዳይ መሳካቱን ሲያውቁ ግን በምድር ቆይታ ከዚህ በላይ ማሳካት የሚሹት አልነበረም ወይ በሚያስብል ሁኔታ ብዙም አልቆዩም። በዚህ ሳምንት ማክሰኞ ከምድር ሕይወት የመሸኘታቸው አሳዛኝ ዜና በቤተሰባቸው ይፋ ተደረገ። ዓለም አቀፍ መገናኛ ብዙሃን እንደጻፉት ከሆነ ከመሄዳቸው በፊት ልጃቸውን ጠርተው በል ይበቃል፣ አሁን በሰላም ልሂድ አሉት። ብርቱ ዴቬርስ በዚያው ተሸኙ። ከሽኝታቸው በኋላ ለሚድል ኢስት ሞኒተር የተናገረው የቅርብ ጓደኛቸው አብዱልመጂድ ሜራሪ የእስር ማዘዣው ለጋይልስ ዴቬርስ የ15 ዓመታት ልፋት የተበረከተ ስጦታ ነው ብሏል።
የነ ኔታንያሁ ጉዳይ በእስር ማዘዣ መውጣት በቃ የሚባል አለመሆኑን በዚሁ ያስታወሰው ሜራሪ፣ እውነተኛውና አስቸጋሪው ሥራ ከዚህ በኋላ ያለው መሆኑን በመጠቆም፣ ለዚህ ደግሞ ስለ ፍልስጤማውያን ሲለፉ የቆዩትን የጋይልስ ዴቪስን ብርታት መዋስ አስፈላጊ መሆኑን በአጽንኦት ተናግሯል።